الله وبركاته። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማጋራችሁ ይሆናል። እስከ ፍጻሜው አብራችን ይቆዩ። ጠቅላይ ሚኒስትር አብይ አህመድ በሱዳን የካቢኔ ጉዳዮች ሚኒስትር አምባሳደር ኡመር ባህር ማኔትስ ከተመራው ከፍተኛ ልዑካን ጋር ተወያይተዋል። በውይይታቸውም የታላቁ ህዳሴ ግድብ የድንበር ማካለል፣ የኢትዮ ሱዳን የኢኮኖሚ ትስስርን ማጠናከር፣ የኮቪድ-19 ወረርሽኝን ተጽዕኖ በጋራ መከላከልን ጨምሮ በዋና ዋና ጉዳዮች ላይ መክረዋል። ከዚህም ባለፈ የሀገራትን ኢኮኖሚ በጋራ ማጠናከር በሚቻልባቸው ጉዳዮች ላይ መምከራቸውን ከጠቅላይ ሚኒስትር ፌስቡክ ገጻቸው ያገኘነው መረጃ ያመላክታል። ባለፉት 24 ሰዓታት ውስጥ በተደረገው 4044 የላቦራቶሪ ምርመራ 19 ሰዎች የኮሮና ቫይረስ ተገኝቶባቸዋል። የጤና ሚኒስቴር ባወጣው የ24 ሰዓታት ዕለታዊ መግለጫ በሀገሪቱ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 306 መድረሱን አስታውቋል። ቫይረሱ በምርመራ የተገኘባቸው ሰዎች 15 ወንዶችና አራት ሴቶች ናቸው። በዜግነትም ሁሉም ኢትዮጵያዊ መሆናቸውን ነው ሚኒስቴሩ ያስታወቀው። ቫይረሱ በምርመራ የተገኘባቸው ሁለት ሰዎች ከአዲስ አበባ ሲሆኑ፣ ሁለት ሰዎች ከኦሮሚያ ክልል ጊንጪ ከተማ፣ ሶስት ሰዎች ከትግራይ ክልል ማይካድራና ሰቲት ሁመራ ለይቶ ማቆያ፣ አንድ ሰው ከአማራ ክልል መተማ ለይቶ ማቆያና እንዲሁም 11 ሰዎች ከሶማሊያ ክልል ጅግጅጋ ለይቶ ማቆያ መሆናቸውን ጠቅሰዋል። ቫይረሱ ከተገኘባቸው መካከልም 15 ሰዎች የውጭ ሀገር ጉዞ ታሪክ ያላቸው ሲሆኑ፣ ሁለቱ በበሽታው ከተያዘ ሰው ጋር ግንኙነት አላቸው ተብሏል። ቀሪዎቹ ሁለቱ ደግሞ የውጭ ሀገር ጉዞም ሆነ ከበሽታው ከተያዘ ሰው ጋር ግንኙነት የሌላቸው መሆናቸውን አስረግጠዋል። በትናንትናው ዕለት አንድ ሰው ከኦሮሚያ ክልል ከበሽታ ያገገመ ሲሆን፣ በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 113 ደርሷል። በአጠቃላይ በሀገሪቱ እስካሁን ለ53,029 ሰዎች የላቦራቶሪ ምርመራ መደረጉን ከጤና ሚኒስቴር ያገኘነው መረጃ ያመላክታል። ክቡራት አድማጮች፣ በሌላ ዜና እንግዲህ ከትላንት በስቲያ አንዲት በጅዳ የምትኖር እህታችን ይህ አስከፊ የኮሮና በሽታ ምልክቶች እንደታዩባት ለጋዜጠኛ ነቢዩ ሲራክ ጋራ ለ12 ደቂቃ ያክል ቃለ ምልልስ ማድረጓን በተለያዩ የ social media ዎች ላይ ተመልክተናል። ነገር ግን የምትሰራባቸው ሰዎች ማለት ነው ወደ ግል ሆስፒታል ሁለት ጊዜ እንደወሰዷትና በሽታው ግን ምንም አይነት የማገገም ነገር አልታየም፣ በከፍተኛ እየጨመረ እንደሆነ ለጋዜጠኛ ነቢዩ ሲራክ ተናግራለች። ይህንም እንግዲህ በዛሬው ዕለት ደግሞ ከነቢዩ ሲራክ ያገኘሁት መረጃ እንደሚያመለክተው ጉዳዩን ወደ ኤምባሲ እንደሄደና ኤምባሲም ደግሞ አስፈላጊውን ክትትል እያደረገላት እንደሆነ ሰምተናል። በተለይ በዚህ በሳውዲ አረቢያ የምትገኙ በሰው ቤት የምትሰሩ እህቶቻችን አስፈላጊውን ጥንቃቄ እንድታደርጉ የወንድማዊ ምክሬ ነው። ምክንያቱም አብዛኛዎቻችን የመኖሪያ ፈቃድ የሌለን ስለሆነ እነሱ ደግሞ ቀጥታ ወደ መንግስት ሆስፒታል ለመውሰድ እጅግ በጣም ኃላፊነት ስለሚኖርባቸው ስለሚፈሩ ላይወስዱን ይችላሉ። በሽታው ደግሞ እጅግ በጣም ከባድ ነው። እንግዲህ ከዚህም ጋር ተያይዞ በዚህ ሀገር እጅግ በጣም በሽታው በከፍተኛ ፍጥነት እየጨመረ ይገኛል። ለምሳሌ በሳውዲ አረቢያ ማለት ነው 52,016 የሚሆኑ ሰዎች ተይዘዋል ማለት ነው። ከእነዚህም ውስጥ recover ወይም ደግሞ ያገገሙ ሰዎች 23,666 ደርሷል። የሞቱት ደግሞ 302 ሆኗል ማለት ነው። በእያንዳንዱ አካባቢ ስንመለከት እንግዲህ በሪያድ በዛሬው ዕለት ማለት ነው 839 ሰዎች ተይዘዋል። በጂዳ 450፣ በመካ 366 እንዲሁም በመዲና 290፣ በደማም 180 ደርሷል። በጧይፍ 57፣ በጁበሊ 75 እንዲሁም በመላ ሀገሪቱ ወደ 63 አካባቢ የሚሆኑ ከተሞች አሉ። ሁሉም ጋር ደርሷል ማለት ነው በሽታው። ስለዚህ በሰው ቤት ሆናችሁ የምትሰሩ እህቶቻችን ጥንቃቄ አድርጉ። በእኔ በኩል መረጃዎቹ እነዚህን ይመስላሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።